ሰላም፣ እንዴት ናችሁ ቤተሰቦች? እኔ ያለው እግዚአብሔር ይመስገን። በዛሬው ቪዲዮአችን ምርጥና አሪፍ ቪዲዮ ይዤላችሁ መጥቻለሁ። በዛሬው ቪዲዮአችን አራት ነገሮችን እናያለን ማለት ነው። አራት ነገሮቹ በጣም ሁሉም አሪፍ አሪፍ ነገር ናቸው ያስኩላችሁ ማለት ነው። በዛሬው በመጀመሪያው ላይ የምናየው ቴሌግራም wallet 60,000 ዶላር ለ Christmas giveaway አዘጋጅቷል። በጣም መለስተኛ፣ በጣም አነስተኛ የሚባሉ task ኦችን ሰርታችሁ ብቻ giveaway ውን እዛ ላይ point በመሰብሰብ ብቻ ለ Christmas giveaway ማግኘት ትችላላችሁ ማለት ነው። በጣም አሪፍና ቀላል የተባለ ነገር ነው ማለት ነው። ተጠቀሙበት። አንደኛውን ይህንን እንዴት እንደሚደረግ አሳያችኋለሁ። Link ም description ላይ አስቀምጥላችኋለሁ። እሱን ታገኙታላችሁ ማለት ነው። እንዳታልፉ። በጣም ሌሎችም አሪፍ አሪፍ ነገሮች አሉ ማለት ነው። ሌላኛው በሁለተኛ ላይ ያስኩላችሁ Blum ን ስትጫወቱ ለነበራችሁ ልጆች በጣም በጣም ወሳኝና ማለፍ የሌለባችሁ ነገር፣ ማወቅ ያለባችሁ አንድ በጣም ወሳኝ point አለ ማለት ነው። እሱኛው ምንድነው? Game ኡን በምትጫወቱ ሰዓት፣ dropping game በምትጫወቱ ሰዓት በጣም ወሳኝ ልታውቁት የሚገባ፣ ከኪሳራ ሊያድናችሁ የሚገባ በጣም ወሳኝ ነገር አለ ማለት ነው። ይህንን point ኡን እናያለን ማለት ምንድን ነው የሚለውን ነገር አሳያችኋለሁ። በጣም shortly brief በሆነ መልኩ በትንሽ ደቂቃ ውስጥ እነዚህም በሙሉ ተንትነን የምናየው ይሆናል። የ Seed listing date ኡም ታውቋል ማለት ነው። Seed መቼ mining እንደሚቆምና ከዛ ውጭ የ Zoo አሸናፊው ታውቋል። Doge አሸናፊ ሆኗል ማለት ነው። ከዛ ውጭ ደግሞ Zoo ላይ እንደ በፊቱ ሁሉ እንደ Doge እና እንደ Pepe ሁሉ ሁለት እንስሳዎች ተጨምረዋል ማለት ነው። ሁለት animal ኦች ተጨምረዋል። እነሱም ልክ እንደ Doge እና አሪፍ ነገር የምናገኝባቸው አሪፍ ነገሮች ተዘጋጅተዋል ማለት ነው። እነዚህንም secret key ያቸውን ነግራችኋለሁ ማለት ነው። አሪፍ ነገር አለ። የትኛው ሊሆን ይችላል የሚባለውን ነገር በደንብ በ Doge እና በ Pepe ላይ ያሳለፍነውን ነገር በመመስረት ምን እንደሆነ ምናየው ይሆናል ማለት ነው። ስለዚህ ወደ ቪዲዮ እናልፋለን ማለት ነው። አብራችሁ እንድትቆዩ ጋበዝኩኝ። ከእናንተ ምን እንደሚጠበቅ ታውቃላችሁ። Like እያደረጋችሁ ብቻ ማበረታታት ነው። Subscribe ያላረጋችሁ ደግሞ ቤተሰብ ያልሆናችሁ ቤተሰብ ሁኑ። አዳዲስና ጥርት ያሉ ምርጥ መረጃዎች ሲኖሩ እለቅላችኋለሁ ማለት ነው። ስለ Tronkeeper ጥያቄ ያላችሁ ቪዲዮ ለቅቄያለሁ። እዛ ላይ የገባችሁ ያላችሁን ሀሳብና አስተያየት አስቀምጡልኝ። ከዚ ውጭ ደግሞ Tronkeeper ላይ ምንም አይነት ውሳኔ ከመወሰናችሁ በፊት ይሄን ቪዲዮ እንድታዩት recommend አደርግላችኋለሁ ማለት ነው። እዚህ ላይ መጨረሻ ላይም ካርድ አስቀምጥላችኋለሁ፣ እዚች ጋርም አስቀምጥላችኋለሁ ማለት ነው። እንዳታልኩት፣ እንዳያመልጣችሁ። እሺ፣ እንግዲህ በመጀመሪያ ላይ እንዳልኳችሁ ሁሉ የቴሌግራም wallet ለ Christmas በሚል giveaway አዘጋጅቷል ማለት ነው። እንደምትመለከቱት እዚህ ላይ giveaway ላይ እንደምትመለከቱት your point score ይልና እዚህ ጋር ለምሳሌ የኔን point score አስቀምጦልኛል ማለት ነው። 5 days left ነው ያለው፣ ወደ 5 ቀናት ነው ያሉት ማለት ነው። ስለዚህ normally እንዴት አድርጋችሁ ነው point የምትሰበስቡት የሚለውን ነገር አሳያችኋለሁ። Task ኦቹ ምንድን ናቸው? ከዛ ውጪ ደግሞ እንዴት አድርገን ነው የ60,000 ዶላሩ ተካፋይ የምንሆነው የሚለውን ደግሞ አሳያችኋለሁ ማለት ነው። በጣም simple ነው። ፕሮጀክቶች እነዚህ ያሉ ፕሮጀክቶችን አትለፉ ማለት ነው። ስለዚህ አሁን ቀጥታ ምንድን ነው complete tasks and win ይላል ማለት ነው። ስለዚህ እስከ ስንት ድረስ worth እንደምናደርግና እስከ ስንት ድረስ token ኦችን ማግኘት እንደምችል አሳያችኋለሁ ማለት ነው። እንደምትመለከቱት እኔ how to participate የሚለውን እዛ ጋር participate በማድረግ ብቻ ያገኘሁት አለ። Learning how to do it ለምሳሌ task ኦችን እዛ ጋር እንዴት፣ ከዛ ውጭ ደግሞ complete the first Major app ን እዛ ጋር join ማድረግ ማለትም Major app ን normally ከፍታችሁ Major airdrop ማለት ነው ከፍታችሁ መግባታችሁ ብቻ task ያሰጣችኋል ማለት ነው። እዛ ላይ እዛ እንደምትመለከቱት ከታች ደግሞ እዚህ ጋር ለምሳሌ complete the second task ይላል። ከዛ exchange any token to Major። ለምሳሌ እዚህ ጋር እንደምታደርጉት ቀጥታ ወደ ቴሌግራም wallet ላይ ትገባላችሁ። ቴሌግራም wallet ላይ ከገባችሁ በኋላ እዚህ ላይ ያላችሁን፣ እኔ አሁን ለምሳሌ wallet ኤ ላይ የለኝም፣ ነገር ግን ያላችሁን token ማንኛውንም token ወደ Major exchange ታደርጋላችሁ ወይም ደግሞ swap ታደርጋላችሁ ማለት ነው። ለምሳሌ TON ቢኖረኝ ለምሳሌ ያለኝን TON እዚህ ጋር ቀጥታ ምን አደርጋለሁኝ? ዜሮ ነጥብ ለምሳሌ ወይ አንድ TON ካለኝ ለምሳሌ enough እያለኝ ነው። አሁን ለምሳሌ TON ካለኝ ወደ 9342 Major exchange አደርጋለሁ። ከዛ በኋላ ስንት አገኛለሁ ማለት ነው። እዚህ ጋር ወደ ኋላ ስትመለሱ እንደምትመለከቱት ወደ ኋላ እንመለስና 15 point አገኛለሁኝ ማለት ነው። 15 point እዚህ ላይ ታገኛላችሁ ማለት ነው። ቴሌግራም wallet የ Christmas giveaway ታገኛላችሁ ማለት ነው። ከዛ በኋላ save the gift ይላል። ለምሳሌ እንደምትመለከቱት እነዚህን እዚህ ጋር click እያደረጋችሁ next እያደረጋችሁ እዚህ ጋር mission ኣችሁን complete ታደርጋላችሁ ማለት ነው። እንደምትመለከቱት complete the third task ስታደርጉ ደግሞ ለምሳሌ እዚህ ጋር ይህንን P2P market ላይ exchange ማድረጋችሁን አጠቃላይ ያለውን ነገር crypto እዛ ላይ convert ማድረጋችሁ ሲታወቅ ደግሞ 20 point። Task ኦቹ እነዚህ ናቸው ማለት ነው። በጣም ቀላል ነው። እዚህ ላይ ያሉ task ኦች አሉ ብዙዎቹን አሁን ለምሳሌ ለእናንተ ግልጽ ለማድረግ ያህል የተወሰነውን ነው። እዚህ ጋር ብዙ point የያዙ ለምሳሌ ከፊት ለፊታቸው complete the six task ይላል። Complete seven task ለምሳሌ ሰባተኛው task፣ ስድስተኛው task ምናምን ምናምን እያለ 3 point 10 point ምናምን ምናምን እያለ የሚሰጥ አለ። Score ነው እሱን ይሰጣችኋል። ከዛ በኋላ እነዚህን በመሰብሰብ finally እዛ ላይ ሲለቀቅ፣ token ኑ exchange ሲደረግ እዛ ላይ ማግኘት ትችላላችሁ ማለት ነው። ቴሌግራም wallet ኣችሁ ላይ በዚህ መልኩ ማግኘት ትችላላችሁ ማለት ነው። ለአሁን ፕሮጀክቱን ጀምሩት። ምንም አይነት ኢንቨስትመንት ምናምን ምናምን ነገር የለውም። Wallet እንደመሆኑ መጠን እዛ ላይ ለምሳሌ exchange አድርጉ ምናምን activity ዎችን ለመጨመር ነው። Normally purpose ኡ እዛ ላይ ያለውን activity፣ ሰዎችን እንቅስቃሴ ለመጨመር ነው ማለት ነው። ወይም ደግሞ attractivity፣ ለምሳሌ wallet ኡ ላይ ያለውን እንቅስቃሴ ለመጨመር ታስቦ የተዘጋጀ ነገር ስለሆነ ምንም አይነት እንትን አይኖረውም ማለት ነው። ስለዚህ በሁለተኛው ላይ የያዝኩላችሁ ደግሞ Blum ን ስትጫወቱ የነበራችሁ ልጆች፣ Blum ን ስትጫወቱ በጣም ማስተካከል ያለባችሁ በጣም ወሳኝ ነገር አለ። Dropping game ወይም ደግሞ ይሄ ወደታች የሚወርዱ game እንደተጨመረ ታውቃላችሁ ብዙዎቻችሁ። በዛ መሀል ግን ለምሳሌ ሰሞኑን ቦምብ ተጨምሮ ነበር። ቦምቡ መሀል ላይ ለምሳሌ እዛ dropping game ኡ በምትጫወቱ ሰዓት ምንድነው እየሆነ የነበረው? Normally ቀጥታ ምንድነው እየሆነ የነበረው? ቦምቡ ራሱ point እየሰጠ ነበረ ሰሞኑን ማለት ነው። ቦምቡ ራሱ point እየሰጠ ነበረ። ነገር ግን አሁን ላይ ምንድነው እየሆነ ያለው? የሰበሰባችሁትን ራሱ አጠቃላይ እያጠፋ ነው ማለት ነው። Normally እንደምትመለከቱት አጠቃላይ game ኡን እንጫወትና እዛ ላይ ልግባና ላሳያችሁ ማለት ነው። ስለዚህ አሁን እዚህ ጋር እንደምትመለከቱት game ኡ መጥቷል። አሁን ለምሳሌ እየተጫወትኩኝ ነው። ከዛ በኋላ ግን እዚህ ጋር አሁን ቦምቡን በምነካ ሰዓት ለምሳሌ ምን ይሆናል ማለት ነው? ምን happen ያደርጋል? ለምሳሌ ሌሎቹን game ኦች እንደዚህ በምነካ ሰዓት፣ በምጫወት ሰዓት አጠቃላይ እዚህ ጋር አሁን mine ያደረኩት Blum coin አለ። ከዛ በኋላ እዚህ ጋር አሁን ቦምቡ ቢመጣ ምን happen እንደሚያደርግ ላሳያችሁ ማለት ነው። Okay፣ ሰከንድ ያልቋል። እሺ፣ continue ልበለው። Normally አሁን ለምሳሌ ምንድን ነው invite friend ብሎኛል እዚህ ጋር። ስለዚህ አሁን invite ማድረግ ስላለብኝ የዛሬው task ኤ ስላለቀ እንደገና game ኡን፣ dropping game ኡን መጫወት አልችልም ማለት ነው። ነገር ግን ምንድነው አሁን normal ልላችሁ ያሰብኩትኝ፣ አጠቃላይ እዚህ ጋር አሁን ለምሳሌ game ኡን ስትጫወቱ ቦምቡን እንደ በፊቱ coin የሚሰጥ መስሏችሁ እንዳትነኩት ማለት ነው። በምንም ስሌት እንዳትነኩት፣ እሱን እንዳትጠቀሙ፣ ለመንካት እንዳትሞክሩ። ምክንያቱም እዛ ጋር mine ያደረጋችሁትን ወይም ደግሞ የሰበሰባችሁትን coin፣ Blum coin ሙሉ ለሙሉ lose ያደርግባችኋል ወይም ደግሞ ያጠፋባችኋል ማለት ነው። በስተመጨረሻም የ Seed ን ነው ማለት ነው። ስለ Seed ነው ማወራችሁ። የ Seed listing date ኡ ታውቋል። እንደምትመለከቱት "Mark your calendar, January 5" ይላል ማለት ነው። January 15 ላይ listing date ኡ እንደታወቀ listing date ኡም እንደሚደረግ ወይም ደግሞ normal listing date ኡ በስርዓት fixed ሆኖ ባይታወቅም farming ኡ እንደሚያቆም ወይም ደግሞ earn ማድረጋችሁ፣ mine የምታደርጉት አጠቃላይ ሙሉ ለሙሉ እንደሚቆም ነው ያስታወቁት ማለት ነው። አሁን ባለው market list ማድረግ ጥሩ ነው ብለን አላሰብንም ነው ያሉት አጠቃላይ፣ ምክንያቱም like እንደ ሌሎቹ airdrop ኦች lose እንዳይሆን ወይም ደግሞ ይሄ እንደ ሌሎቹ ፕሮጀክቶች list ተደርጎ የሚጠፋ ሳይሆን የሚደበዝ ወይም ደግሞ የተወሰነ list በተደረገበት ቀን boost አድርጎ ከዛ በኋላ ሙሉ ለሙሉ በአንዴ down አድርጎ እንዳይወርድ ትልልቅ ከሆኑ exchanging wallet ኦች ጋር ንግግር ላይ ስለሆንን አጠቃላይ ያለው ነገር እስከሚታወቅ ድረስ በትዕግስት ጠብቁ ነው የተባለው። አሁን ላይ normally ግን farming አጠቃላይ mine የምናደርገው የሚቆመው ማለት ነው January 5 ማለት ነው፣ ወይም ደግሞ January 15 በውጮቹ ይቆማል ማለት ነው አጠቃላይ። ስለዚህ እስከዛ ድረስ ያለውን ነገር mine አድርጉ። እንግዲህ ደግሞ ምን happen ያደርጋል የሚለውን ደግሞ እናያለን ማለት ነው። Normally ያለውን ነገር ምን እንደሆነ እናያለን። Listing date ኡ መቼ ነው ወደ token የሚቀይረው፣ ምንድነው የሚሆነው፣ happen የሚያደርገው ነገር፣ ከዛ በኋላ ምን ይፈጸማል የሚለውን ነገር ስለማናውቅ፣ በስንት list ይደረጋል፣ ምንድነው የምናምን የሚለውን ነገር ደግሞ next ያው አዲስ ነገር ሲለቁ፣ list ሲደረግ ወይም ደግሞ pre market ላይ list ከተደረገና ከተለቀቀ ምን ያህል guess ደግሞ ይሆናል የሚለውን ነገር እናያለን ማለት ነው። ከዛ ውጭ ግን እንግዲህ አሁን ላይ አሪፍ ነገር ለማምጣት፣ ያው የለፋችሁበትን ነገር ለመስጠት የተቻለንን ሁሉ እናደርጋለን፣ ከትልልቅ exchanging አማራጮች ጋር እንሞክራለን ነው ያሉት። እንግዲህ እንደ Binance ምናምን ምናምን ነገሮችን ከእነሱ ጋር በጣም አሪፍ ሆኖ ትልልቅ ኢንቨስትመንት ባለሀብቶችን attract ማድረግ ከቻሉ ትልቅ ነገር፣ አሪፍ ነገር እናገኛለን ብለን ተስፋ እናደርጋለን። እንግዲህ አሪፍ ነገር ከሆነ ደግሞ እኛም የምንጠቀምበት ነገር ስለሚኖር ያው በትዕግስት መጠበቅ አይከብደንም። ምክንያቱም Hamster ም ትልቅ ነገር እስከዛ ድረስ ጠብጥበን ደብድበን ቆይተን የማይሆን ነገር፣ የሚያስጠላ ነገር ሆኗል። መቆየቱ ካልቀረ አሪፍ ነገር የሚሰጡን ከሆነ ትልቅ ነገር ስለሆነ፣ የራሱ አንድ ነገር ስለሆነ መቆየቱ አይደብራችሁ ማለት ነው። ከዛ ውጪ ወደ Zoo ደግሞ ስናልፍ እንደምትመለከቱት Zoo ላይ እንግዲህ አሪፍ ነገር አለ። ሰሞኑን Doge እና Pepe የሚባለው normally ሁለት animal ኦች ተጨምረው ነበረ። የእሱም አሸናፊው ማን እንደሆነ ታውቋል። Dog ሆኗል ማለት ነው። አጠቃላይ Dog ን ገዝተው የነበሩ እንግዲህ አትርፈዋል ማለት ነው። Dog ን ገዝተው የነበሩ 15,000 profit per hour አግኝተዋል ማለት ነው። Pepe ን የገዙ ወደ 80 ምናምን ሺ፣ 86,000 ምናምን አካባቢ ሰዎች ናቸው። እነሱ እንግዲህ ቢያንስ እስከ 3 ቀን፣ በዚህ 3 ቀን ውስጥ አካባቢ ድረስ ይለቀቃል ነው የተባለው ማለት ነው። Normally gift ኣቸው ወይም ደግሞ ያሸነፉት point እንደሚሰጣቸው ነው፣ profit per hour ኣቸው እንደሚለቀቅላቸው ነው የታወቀው ማለት ነው።
እስከ 5 ቀናት ውስጥ ላይ ይለቀቃል ነው። 89,850 ምናምን አካባቢ ነው ዶግን የገዛው ማለት ነው አጠቃላይ። ሌላው ደግሞ 67,000 ምናምን አካባቢ ደግሞ ፒፕን መርጠዋል። የመረጡት እንግዲህ እነሱ lose አድርገዋል ማለት ነው። ያው profit per hour ኣቸው በ25 የገዙትን፣ በ25,000 normally እዛ ላይ የገዙትን የ giveaway ውን ወይም ደግሞ የእጣውን እድላቸውን ነው ያጡት እንጂ ሌላውን ነገር ያገኛሉ። ከዛ ውጭ ግን አሁን ላይ finally ደግሞ እንደገና ሁለት የተጨመሩ እንስሳዎች አሉ። Platypus እና capybara የሚባሉ ሁለት እንስሳዎች ተጨምረዋል። በ16,000 ነው የተገዙት ማለት ነው። አሁን normally ምን የትኛውን እንግዛ የሚለውን ነገር አሁን ላይ ያው ግራ ስለሚያጋባ ትንሽ፣ እንደምትመለከቱት platypus እና capybara የሚባሉት እንስሳዎች እነዚህ ናቸው። ፒፕና ልክ እንደ ፒፕና ዶግ ነው ሁለ ነገራቸው አጠቃቀማቸው ማለት ነው። ሁሉም ነገር እንደ ፒፕና ዶግ ተያያዥ ነገር አላቸው ማለት ነው። ሁሉም ነገር ተመሳሳይ ነው። Profit per hour ኡ በ16,000 ስንገዛ 2000 ነው የምናገኘው። ፒፕና ዶግ 2500 ነበረ። ነገር ግን ደግሞ የምናተርፈው ስንት ነው? 15,000 profit per hour። ልክ እንደ ፒፕ እና ዶግ ተመሳሳይ ነገር አላቸው ማለት ነው። ስለዚህ normally የኛውንም እንግዲህ እድል የ40 ቀን እድል ያለባችሁ ልጆች እንግዲህ እድላችሁ ነው፣ ምንም ማድረግ አትችሉም። እንደ ለምሳሌ ፒፕንም ገዝታችሁ የተበላችሁ ማለት ነው። በተወሰነ እኔ recommend ማድረጋችሁ ምንድነው ትልቁ ነገር ትንሽ ቆዩ። የተለያዩ platform ኦች ላይ ለምሳሌ ቴሌግራም group ኦች ላይ፣ ቻናሎች ላይ ምናምን እና የተለያዩ ዩቲዩብ ቻናሎች ላይ ምንድነው የሚወራው የሚለውን ነገር እንትን በሉ ማለት ነው። እኔም ሰዎች የትኛውን እየገዙ ነው የሚለውን ነገር አጣርቼ በተወሰነ መልኩ research አድርጌ እነግራችኋለሁ ማለት ነው በተቻለ መጠን። ምክንያቱም ለምን ይጠቅማችኋል ይህ ነገር? ለምን ይጠቅማችኋል? ይህ ትልቁ ነገር ምንድን ነው? ለምሳሌ የትኛው ነው platypus ነው capybara ነው የሚለውን ነገር ካወቃችሁ ይበልጥ percent ኡ ወዳደላበት ትገዛላችሁ ማለት ነው። ስለዚህ አሁን ላይ ቸኩላችሁ አትግዙ። Coin ኡ ቢኖራችሁ አትግዙ። እኔ አሁን ለምሳሌ ገዝቼ ማሳየት እችላለሁ። ነገር ግን ለእናንተ አሁን ምንም ለእኔም ላይቀናኝ ስለሚችል ወደ መጨረሻ ላይ ያለውን ነገር አብረን ምንገዛ ይሆናል በቀጣይ ማለት ነው። እሱን ገዝተን እናያለን ማለት ነው። ስለዚህ ተረጋጉና የተወሰነ አሪፍ ነገር ደግሞ ይሄኛውን ቢያንስ ይሄኛው እድል እንዳያመልጠን እናደርጋለን ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ግን እንግዲህ ይህን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁኝ። ሀሳብ፣ ጥያቄ፣ ግራ የገባችሁ ነገር ካለ ማንኛውንም recommendation፣ አቀራረቤ ካልተመቻችሁ የተመቻችሁን ማበረታቱኝ፣ ያልተመቻችሁም ካላችሁ ደግሞ ሀሳብ ስጡኝ፣ እቀበላለሁ። Next ቪዲዮ እስከምንገናኝ ድረስ ደግሞ እወዳችኋለሁ። ሰላሙን ሁሉልኝ። Peace.